ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝላችሁ መረጃዎች መካከል ሰሞኑን ልባችን ተሰብሯል፣ አንገታችን ተደፍቷል፣ ውስጣችን አዝኗል፣ መሆን የማይገባቸው ነገሮች ሆነዋል ሲሉ ኡስታዝ አቡበከር አህመድ ተናገሩ። የሐሰተኛ መረጃና የጥላቻ ንግግር አሰራጭተዋል የተባሉ ስድስት መገናኛ ብዙኃን በፌዴራል ፖሊስ ምርመራ ሊደረግባቸው እንደሆነ ተገለጸ። አሜሪካ ሩሲያን በኢሞራላዊነትና በጭካኔ ከሰሰች። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። ሰሞኑን ልባችን ተሰብሯል፣ አንገታችን ተደፍቷል፣ ውስጣችን አዝኗል፣ መሆን የማይገባቸው ነገሮች ሆነዋል ሲሉ ኡስታዝ አቡበከር አህመድ ተናገሩ። እንደ ሀገር፣ እንደ ማህበረሰብ ሁላችንም በመከባበር፣ እውቅና በመሰጣታት፣ በመተሳሰብ ስንኖርባት ነው ይህቺ ሀገር ነገ የተሻለ ሆና ለትውልድ የምታልፈው። በየትኛውም ጊዜ ነውረኛ ተግባር የሚፈጽሙ አካላት ምንም ይሁን ማንነታቸው ወንጀለኞች ናቸው፣ በህግና ለስርዓት ሊዳኙ ይገባል። መንግስት ይህን የማስከበር ስራ እየሰራ ስላለ አሁንም ከመንግስትና ከጸጥታ መዋቅሩ ጋር በመሆን በሰላም ጉዳዮችን መፍትሄ እንዲያገኙ፣ ያዘንባቸው እንዲታከሙ፣ ሁላችንም በሰላም የምንታወቅበት ባህሪ አለን። ያን መስመር ይዘን እንድንሄድ ነው አደራ የምንለው። ከዛ ባለፈ እንደ ሀገር አሁንም የምንቀጥለው ጥፋት የሚያጠፉ አካል ሲጠፉ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመው፣ ጥፋትን በጥፋት አናድነው። እስልምናችን እንደሚያዝን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው። ወደሚቀጥለው መረጃ ስንገባ የሐሰተኛ መረጃና የጥላቻ ንግግር አሰራጭተዋል የተባሉ ስድስት መገናኛ ብዙኃን በፌዴራል ፖሊስ ምርመራ ሊደረግባቸው ነው። የኢትዮጵያ መገናኛ ብዙኃን ባለስልጣን ሐሰተኛ መረጃና የጥላቻ ንግግር አሰራጭተዋል ባላቸው ስድስት መገናኛ ብዙኃን ላይ ምርመራ እንዲያካሄድባቸው ሰነዶች አደራጅቶ ለፌዴራል ፖሊስ መላኩን አስታውቋል። ባለስልጣኑ ምዝገባ ሊያከናውኑ በበይነ መረብ አማካኝነት በህገወጥ መልክ የሚዲያ ስርጭት ላይ የተሰማሩ 25 ድርጅቶችን በህግ ተጠያቂ የማድረግ ሂደት መጀመሩን ገልጿል። ባለስልጣን መስሪያ ቤቱ ይህን ያስታወቀው አርብ ሚያዝያ 21 2014 በህዝብ ተወካዮች ምክር ቤት ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ባቀረበው የ9 ወር የስራ አፈጻጸም ሪፖርት ላይ ነው። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ ለቋሚ ኮሚቴው ባቀረቡት ሪፖርት ላይ እንዳሉት መስሪያ ቤታቸው ባለፈው 9 ወር ባከናወነው የ monitoring ስራ በስድስት መገናኛ ብዙኃን በተሰራጩ 10 ፕሮግራሞች ላይ የህግ ጥሰቶች ተስተውለዋል። ከሐሰተኛ መረጃና ጥላቻ ንግግር ጋር ተያይዞ 10 ፕሮግራሞች ላይ የህግ ጥሰት በመስተዋሉ ፋይሉን አደራጅተን ለህግ አስፈጻሚ አካላት ለፌዴራል ፖሊስ ጥቆማ አቅርበናል። ከዚህ ጋር ተያይዞ የህግ አስፈጻሚ አካላት በሚያደርጋቸው ምርመራዎች ላይ የተቋሙን ሙያዊ ድጋፍ በሚፈልጉበት ጊዜ ሁሉንም የጠየቁትን ጥያቄ በህጉና በህጉ ብቻ መሰረት አድርገን ሙያዊ ድጋፍ ሰጥተናል ሲሉ ዋና ዳይሬክተሩ ለቋሚ ኮሚቴ አባላቱ አስረድተዋል። አቶ መሐመድ የመገናኛ ብዙኃኑን ማንነት በስም ከመጥቀስ ቢቆጠቡም በንግድ መገናኛ ብዙኃን ዘርፍ የተሰማሩ እንደሆኑ ግን በሪፖርታቸው ላይ አመልክተዋል። እነዚህ መገናኛ ብዙኃን ሚዛናዊነት የጎደላቸውና የአንድ ወገን ሀሳብና ፍላጎትን የሚያንጸባርቁ አድሏዊ ዘገባዎችን በማቅረብ የህግ ጥሰቶችን መፈጸማቸውን ጠቁመዋል። ወደ መጨረሻው መረጃችን ስንገባ የአሜሪካ መከላከያ ሚኒስተር የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን በዩክሬን ወረራ ጭካኔ በመፈጸም ወነጀሏቸው። የመከላከያ ቃል አቀባይ የሆኑት ጆን ኪርቢ ሩሲያ የፈጸመቻቸው ወንጀሎች በምን አይነት የሞራል ሚዛን ተቀባይነት ሊያገኝ ይችላል ብሎ ሲጠየቁ ስሜታዊነት በግልጽ ተነቦባቸው ነበር። አርብ ዕለት የዩክሬኑ ፕሬዝዳንት ቮላዲሚር ዘለንስኪ ከፕሬዝዳንት ፑቲን ጋር በሰላም ዙሪያ ለመነጋገር አሁንም ዝግጁ መሆናቸውን ተናግረዋል። ነገር ግን በሩሲያ ጠብ አጫሪነት የተነሳ የሰላም ድርድሩ ቢጀመር እንኳን የመቋረጥ እድሉ ሰፊ መሆኑን አንስተዋል። ዘለንስኪ በፖላንድ ሚዲያ በሰጡት ቃለ መጠይቅ ላይ እንዳሉት ፑቲንን ማግኘት የሚፈልጉበት ምክንያት በሩሲያ አንድ ግለሰብ ሁሉንም ነገር ስለሚወስን ነው ሲሉ አስረድተዋል። ነገር ግን ሩሲያ በኃይል በያዘቻቸው የዩክሬን ግዛቶች ባደረሰቻቸው ውድመት የተነሳ የሚካሄደውን ውይይት ፍሬ አልባ ያደርገዋል ሲሉ ስጋታቸውን አስቀምጠዋል። ከቡቻና ማሪፖሊ በኋላ ሰዎች ዝም ብለው ሊገሏቸው ነው የሚፈልጉት። እንዲህ አይነት አመለካከት ሲሰፍን ደግሞ ስለምንም ነገር መነጋገር ከባድ ይሆናል። ዩክሬን ሐሙስ ዕለት በቡቻ የጦር ወንጀል ፈጽመዋል ያለቻቸውን 10 የሩሲያ ወታደሮች የይፈለጋሉ መግለጫ አውጥታ ነበር። በቡቻ በሩሲያ ወታደሮች ቢያንስ 400 ሰላማዊ ዜጎች ተገለዋል። አርብ ዕለት የአሜሪካ መከላከያ ቃል አቀባይ የተፈጸመውን ጭካኔና ደም ማፍሰስ በቸልታ ማለፍ የምንችል አይመስለኝም ሲሉ ተናግረዋል። ፕሬዝዳንት ፑቲን ዩክሬንን ለመውረር ሩሲያና ዩክሬንን ከናዚዎች ለመከላከል ሲሉ ያቀረቡትን ምክንያት ያጣጣሉት ቃል አቀባዩ ይህንን ንግግር ለመቀበል የሚከብደው የሩሲያ ጦር በዩክሬን ሰላማዊ ዜጎች ላይ ያደረሰውን በማየት ብቻ ነው። ከጀርባቸው ተተኩሶባቸው የተገደሉ፣ እጃቸው የፊጥኝ ታስሮ የተገደሉ ነፍሰ ጡር ሴቶች እንዲሁም ሆስፒታል በቦምብ ተደብድቧል ሲሉ አብራርተዋል። ሩሲያ ዩክሬን ከወረረችበት የካቲት ወር አንስቶ ንጹሐን ዜጎች በግዴታ በድንበር አካባቢ ከሚገኙ ከተሞች ማስወጣቷን ቢቢሲ አረጋግጧል። ከሩሲያ ውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ቅዳሜ ዕለት በታተመ አንድ ቃለ ምልልስ ላይ እንደተናገሩት ጦርነቱ ከተጀመረበት የካቲት ወር አንስቶ ከዩክሬን ወደ ራሽያ ከ1 ሚሊዮን ሰዎች በላይ እንዲወጡ ተደርጓል። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።